ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ በሚያቀርቡበት መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀው አስጠንቅቀዋል። ዩክሬን ኃይሏን ከተባበሩት መንግስታት ድርጅት ተልዕኮች ልታስወጣ መሆኑ ተገለጸ። በደቡብ ወሎ ዞን ደላንታ ወረዳ በደረሰ የእሳት አደጋ 51 ቤቶች ወደሙ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ የጥምረቱ ሀገራት ለዩክሬን የጦር መሳሪያ ድጋፍ በሚያቀርቡበት መስመር ላይ ሩሲያ ጥቃት እንዳትፈጽም አጥብቀው አስጠንቅቀዋል። ሩሲያ ለዩክሬን የጦር መሳሪያዎች ድጋፍ በሚቀርብበት መስመር ላይ ጥቃት ከሰነዘረች ጦርነቱ በአደገኛ ሁኔታ እንደሚባባስ አስገንዝበዋል። ስቶልተንበርግ ይህን ማስጠንቀቂያ የሰጡት እሳቸው የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ፣ የስፔን እና የላቲቪያ መሪዎች ከላቲቪያ ዋና ከተማ ሪጋ ወጣ ብሎ በሚገኘው አዳዚ የኔቶ የጦር ሰፈር ጉብኝት ካደረጉ በኋላ ለሲቢሲ በሰጡት ቃለ ምልልስ ነው። ጄንስ ስቶልተንበርግ የጥምረቱ ሀገራት ዩክሬን ራሷን እንድትከላከል እየረዱ መሆኑን ጠቁመዋል። ሩሲያ ወራሪ ነች፣ ዩክሬን ደግሞ ራሷን እየተከላከለች ነው ያሉት ዋና ጸሐፊው በየትኛውም የኔቶ ሀገር የኔቶ ግዛት ላይ ምንም አይነት ጥቃት ቢፈጸም አንቀጽ 5 ወደ ተግባር ይገባል ብለዋል። ይህ አንቀጽ 5 በኔቶ የመመስረቻ ውል ውስጥ ራስን የመከላከል አንቀጽ ሲሆን በአንድ አባል ሀገር ላይ የሚፈጸም ጥቃት በ300ም አባል ሀገራት ላይ የተፈጸመ ጥቃት ተደርጎ ነው የሚወሰደው። ሩሲያ ከቀናት በፊት ለዩክሬን ወታደራዊ ድጋፍ የሚያደርጉ ምዕራባውያን ሀገራት ከድርጊታቸው እንዲታቀቡ አስጠንቅቃ ይህን ማድረግ ካልቻሉ ግን ዓለም አቀፋዊ ውድመት ይከሰታል ስትል ዝታ ነበር። ወደሚቀጥለው መረጃችን ስንገባ ዩክሬን ኃይሏን ከተባበሩት መንግስታት ድርጅት ተልዕኮች ልታስወጣ መሆኑ ተገለጸ። ዩክሬን ከሩሲያ ጋር እያደረገች ላለው ውጊያ አቅሟን ለማጠናከር በአፍሪካና በአውሮፓ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ላይ የሚገኙ ወታደሮቿን፣ ትጥቋንና ሄሊኮፕተሮችን ልታስወጣ ነው ሲል ሮይተርስ ዘግቧል። ትልቁ የዩክሬናውያን ወታደራዊ ኃይል በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሞኑስኮ ውስጥ እያገለገሉ ሲሆን ሌሎች የዩክሬናውያን በማሊ፣ ደቡብ ሱዳን፣ ሱዳን፣ ቆጵሮስ እና ኮሶቮ የተባበሩት መንግስታት ድርጅትን ተልዕኮች ለመወጣት በተለያዩ ኃላፊነቶች ላይ ይገኛሉ። ይሁን እንጂ የዩክሬን መንግስት ባቀረበው ጥሪ መሰረት ወታደሮቹ ትጥቃቸውና ሄሊኮፕተራቸውን ይዘው ወደ ዩክሬን ሊመለሱ መሆኑን ሮይተርስ ዘግቧል። ወደ መጨረሻው መረጃችን ስንገባ በደቡብ ወሎ ዞን ዳላንታ ወረዳ በደረሰ የእሳት አደጋ 51 ቤቶች ወደሙ። በአማራ ክልል በደቡብ ወሎ ዞን በዳላንታ ወረዳ በደረሰ የእሳት አደጋ 51 ቤቶች ሙሉ በሙሉ መውደማቸውን የወረዳው አስተዳደር ገልጿል። የወረዳው አስተዳዳሪ አቶ አያሌው በሪሁን ለፋና ብሮድካስቲንግ ኮርፖሬት እንደገለጹት የእሳት አደጋው የደረሰው በጥንቃቄ ጉድለት ከአንድ ቤት በተነሳ ቃጠሎ መሆኑን ገልጸዋል። በአደጋው የሰው ሕይወት ላይ የደረሰ ጉዳት ባይኖርም 18 አባወራዎች ላይ ከፍተኛ ጉዳት ደርሶባቸዋልም ብለዋል። አደጋው በወረዳው በ016 ቀበሌ መከሰቱን የገለጹት አስተዳዳሪው በመኸር ወቅት የደረሰና ወደ ቤት የገባ የእህል ምርት ሙሉ በሙሉ መውደሙንም ተናግረዋል። የወረዳው አስተዳደር በአካባቢው ያለውን ችግር ለመመልከትና መረጃዎችን በመሰብሰብ ቀጣይ አቅጣጫዎችን ለማስቀመጥ አጣሪ ግብረ ኃይል ወደ ቦታው መላኩን አቶ አያሌው ተናግረዋል። አደጋው ትላንት ከቀኑ 5 ሰዓት ተኩል ላይ መከሰቱንም ነው የወረዳው አስተዳዳሪ የገለጹት። ውድ የወሎ ሚዲያ ተከታታዮች፣ ለዚህን ሰዓት ያዝንላችሁ አጫጭር መረጃዎች ይህንን ይመስላል። በደህና ቆዩ።